ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። እንዴት ቆያችሁልኝ? በጣም ጠፍቼ ነበረ፣ ትንሽ አሞኝ ነበር። አሁንም ብዙም አልተሻለኝም፣ ግን ያ ደህና ነኝ፣ እግዚአብሔር ይመስገን። አሁን ትንሽ በጣም ቆይቻለሁ ቪዲዮ ሳልሰራ። በተረፈ እንዴት ናችሁ? ውይ በጣም ናፈቃችሁኝ። ወይኔ ፀጉሬ ብዛቱ! ዛሬ ስለ ፀጉር አይደለም ማወራው፣ ስለ ሰው ነው። ግን የፀጉሬን ብዛት አያችሁ? Oh meine Güte! ይህንን በኩል ብቻ የሚያክል ፀጉር አለ። የፀጉሬን ብዛት ልነግራችሁ ነው። አሁን እንደዚህ ሲቀመጥ እንደዚህ ተከምሮ ነው የሚታያችሁ። ለማንኛውም ዛሬ አንድ ነገር አወራለሁ፣ ስለ ሰዎች ነው። አሞኝ ነበረ። ቆይማ አንዴ፣ አሞኝ ነበረ። አሞኝ እያለው የሆነ ዝም ብሎ ውስጤን የሚከነክነኝ ነገር ነበር፣ ግን አቅም አልነበረኝም ላወራ። ግን ሁሌ ስለዛ ሳስብ ራሱ እያመመኝ ነበር የበለጠ ማለት ነው። በጣም እንትን የሚል ነገር ነው። ለማንኛውም እሱን ነገር እነግራችኋለሁ፣ አወራለሁ። እናንተም ግን ሀሳባችሁን ትጽፉልኛላችሁ፣ እንዴት እንደምታዩት አስተያየታችሁን ማለት ነው። አዲስ ከሆናችሁ ለቻናሌ subscribe አድርጉልኝ፣ ቻናልን like አድርጉ ደግሞ ቪዲዮን ከወደዳችሁ ማለት ነው። ሀሳቤን ምናልባት የእናንተም ሀሳብ ይሆናል ብዬ በእርግጠኝነት ስለማስብ እስኪ ሀሳባችሁንም ጻፉልኝ comment ላይ። እና ላወራ ማስበው ሰሞኑን ሳምንት ነው ሆነ ከሳምንት በላይ ነው ጂጂ ኪያና ሰብለ በቀለ እንደዚህ እንትን ብለዋሉ። ማለት ምንድን ነው የሚባለው? በነገራችን ላይ እኔ ብዙ የመናገር ችሎታ የለኝም። እንደዚህ ምንድን ነው የሚባለው? እንከሰላምታ ነው የሚባለው። ለማንኛውም እንደዚህ እየተፋጠጡ ነው። መፋጠጣቸው ምንም አይደለም። አንደኛ ስራ ነው። ሁለተኛ አንዱ ላደረገው አንዱ መመለስ አለበት፣ ግድ ነው። ግን በጣም ሲሄድ፣ በጣም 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 ሲሄድ ምን ይባላል ብላችሁ ማሰብ አለባችሁ። ሲጀመር ግን መጀመሪያ የቀሰቀሰቻት ጂጂ ኪያ ናት። ጂጂ ኪያን ሁላችሁ ታውቋታላችሁ። እሷ ሲጀመርም ብላለች፣ ውስጧ ያለው ነገር በጣም ከባድ ነገር ነው። እንደጀመርሽው ሰብለ ካያችሁ ማለት ነው። እኔ ሁለታችሁንም አላቃችሁም፣ አታቁኝም፣ ሁለታችሁንም አልሰድባችሁም። ግን የራስን አስተያየት ነው የምነግራችሁ፣ የራስን አስተያየት ማለት ነው። እኔ ማንንም ሰው ቢሆን በክብር ነው የማየው እንጂ የሁሉም ሰው ጸባይ ውስጡ ምን ኖረው ምኑ አይኖረው፣ የእግዚአብሔር መንፈስ ቢኖር ቆንጆ ነው፣ ደስ ይላል። ግን እርኩስ መንፈስ ሲሆን ያ በሩቁ ነው እንጂ እንደዚህ ቀርቤ ምናምን ማድነቅ ምናምን አልችልም። ማደንቀው ግን በ normal ሰውነቱ አደንቃለሁ። ማለት በ normal ሰው ካለ ከሆነ፣ ጤነኛ ከሆነ okay። ባለፈው እንደ ሰብለ አደንቃለሁ። ግን እንደዚህ ሰብለ ደግሞ ቀስ ብለሽ ወደ ጂጂ እየመጣሽ ስለሆነ አንድ አስተያየት እንድሰጥሽ እፈልጋለሁ። ጂጂ ደግሞ እንደምታወቀው እንዳልኳችሁ ተናግራለች ከዚህ በፊት፣ እኔ ውስጥ ያለው ከባድ ነገር ነው፣ መርዝ ነው፣ የሆነ ከባድ መንፈስ አለብኝ፣ በቃ የማጥፋት ምን ማድረግ በጣም የሚያስፈራ ነው። ግን እውነቴን ነው የምላችሁ። እንዲሁም ቪዲዮ ከዘጋሽ በኋላ ትጸልያለሽ ብዬ አስባለሁ። ግን ብትጸልይም የማይሄድ ከባድ ስር የሰደደ ነገር ስላለባት ነው እንጂ እሷ የምታደርገውን ነገር ደስ ብሏት አይመስለኝም። በእኔ አስተያየት ማለት ነው። በጣም ደስ አይላትም። እውነት ለመናገር ቪዲዮውን መልሰ ካየሽ በኋላ እግዚአብሔር ለምንድን ነው እንደዚህ ሆንኩት ብላ መጸጸቷ አይቀርም። ግን ብትጸልይም በጣም ኃይለኛ ስር የሰደደ ነገር ስለሆነ ኃይል አይሰጣትም። የጸሎት ኃይል ይሞታል ማለት ነው። የጸሎት ኃይል የላትም። እርግጠኛ ነኝ እንደዚህ መሆን አትወድም፣ አትፈልግም። ቢሆንም ግን ምንም ማድረግ ስለማይቻል ከተቻለ በጸሎት እንደጀመረችው ሰብለ ብትጸልይ ቆንጆ ነው። እና ሌላቸው የምፈልገው ሰብለ እንደጀመራ ጂጂ ናት የጀመረችው፣ እርግጠኛ ነኝ ጀምረሽ ነበረ። እንደዚህ እንደዚህ ብላችሁ የተወሰነ ቦታ ላይ ብትቋጩ ቆንጆ ነው። ብታቆሙ የሆነ ቦታ ላይ ቆንጆ ነው። ጂጂ አታቆሚ፣ ሰብለ ብታቆሚ በእኔ እንትን ማለት ነው ብታቆሚ ቆንጆ ነው። ምክንያቱም አንቺ ነሽ እንደው አለን አለችን ብለን እንኳን ጥሩ ነገር የምታስብ፣ ጥሩ ነገር ለሴቶች የምትመክር፣ ጥሩ የምትደግፍ፣ ጥሩ ነገሮችን ከሰዎች እያዳመጠች ለሰው ትምህርት ይሆናል ብላ የምትመክር ናት ብዬ እውነት ለመናገር እኔ በጣም ደስ ይለኛል። የሰብለ እንትን ማለት ነው የምታወራው ነገር አንዱ በጣም የሚማርበት ነው። በእርግጥ ሰው በሚሰራበት ስራ ላይ ሁሉም ሰው ደስተኛ አይሆንም። ሁሉንም ሰው አሁን 1000 ሰው ቢኖር አንዱንም ሺህ ደስተኛ ማድረግ አይቻልም። ቢያንስ 300 ሰው ደስተኛ ከሆነ ራሱ፣ ደስተኛ ባይሆን እንኳን ቢማር ራሱ በጣም ጥሩ ነው። እንደዛ ነው እንጂ ሁሉንም ሰው በጅምላ ማስደሰት አይቻልም። ቢሆንም ግን ሰብለ የምታወራው ነገር ከሰውም ተቀብለ የምትናገረው ነገር ለብዙ ሰው ትምህርትም ይሆናል፣ ጠቃሚ ነው ብዬ አስባለሁ። በጣም ማለት ነው። እና እንደዛ እያስተማርሽ እያስተማርሽ እያስተማርች ወይም ልበል እያስተማረች ብትቀጥል በጣም ቆንጆ ነበር። ግን ሳታቂ ሰብለ ሰብልዬ ሊበልሻ ሰብልዬ ሳታቂ የጂጂ ውስጥ ያለው ስለሰደደው ነገር ቀስ እያደረገ እየወሰደሽ ነው። በእውነት ነው የምልሽ። በጣም አሸንፋለሁ እያልሽ ነው እንጂ ቀስ ብለሽ ልትሸነፊ ነው። ምክንያቱም ከእሷ ጋር እንደዚህ እንደዚህ በምትሆኝበት ጊዜ ቀስ እያልሽ እየተሸነፍሽ ነው የምትሄጂ። እመልሳለሁ፣ እንደዚህ ያደርጋታለሁ፣ እንደዚህ ያደርጋታለሁ እያልሽ በምትሄጅበት ጊዜ በጣም ወደ እሷ ነው የምትሄጂ። አሁን እንዲሁም ይቅርታ አድርጉልኝ ከእናንተ ምንም አይደለም ምናምን እያልሽ ነው የምታወሪው። ምክንያቱም የግድ ነው። አሁን አንድ ሁለት ቪዲዮ እስከ አራት ቪዲዮ ሰርተሻል። መጀመሪያ እንዲሁም የሰርግሽ ፎቶ wow ነው የሚባለው፣ በጣም ያምራል፣ ደስ የሚል ነው። ያኔ እንደዛ አውርተሽ ብታቆምና ሀሳብሽን ብትቀይሪ እንደ ሀሳቤ ነው፣ እንደኔ ነው እንጂ አንቺ እንደፈለግሽ እስከ 100 መስራት ትችያለሽ። የኔን አስተያየት ነው የምልሽ። እና ያ ከበቂ በላይ ነበረ። የነከችው ጂጂ ናት። እኔ እንደዚህ እንደዚህ ተድሬያለሁ፣ አንቺ ምን አባሽ ተዳርሽ ስትልሽ አንቺ ደግሞ የሌለ የሌለ wow ያስብላል። የሚገርም ሰርግ፣ የሚገርም የሰርግ እንትንሽ ለጥፈሻል። ያኔ በቃ ከበቂ በላይ ነበር። ምንም አልስላትም ጂጂ፣ ምንም ምንም መልስላትም። ከዚህ በኋላ ስማቸውን አልጠራም ደግሞ እንዳታሰጉብኝ። ይችም ደግሞ እንትን ሆነች። ለነገሩ እንኳን እንደዚህ የምታረግ አይደለችም ጂጂ። እንደዚህ እንደዚህ ሳይሆን ሌላ ነገር ነው። እንደዚህ አይነት ነገር ብዙ እንትን አትልም። እኔ ደግሞ ክፉ ነገር አይደለም ማወራው፣ ማለት ፈርቼ ስለምታዘጋኝ ምናምን አይደለም። ይሄ ቀልድ ነው እና ከበቂ በላይ ነበር መልስሽ፣ ማለት የመለሽላት መልስ ከበቂ በላይ ዚያዳ ነበር ማለት ነው። አረብኛ መቼም ታውቂያለሽ ትንሽ ትንሽ፣ እና በጣም ዚያዳ ነበረ ማለት መልስሽ በጣም ዚያዳ ነበረ። ከዛ ደግሞ ገባሽ እንደዚህ እያልሽ ቀስ እያልሽ ወደ እሷ እየሄድሽ ነው። ብትመለሺ በጣም ጥሩ ነው ብዬ አስባለሁ። ማለት ተመለሺ ተይ ማለት ሳይሆን በእርግጥ እኔ ለእናንተ ምንም ላልሆን እችላለሁ። አንደኛ ብዙ የመናገር አቅምም በጣም እንትን ነው፣ ዝቅተኛ ነው። ብዙ ችሎታ የለኝም የማውራት። አስተያየት ግን ትንሽም ቢሆን እሰጣችኋለሁ እንጂ እኔን በተለይ ጂጂ እንደዚህ እንደምትረግጠው መሬት ላይ እንደምነጠፍ እንትን ነው የምታየኝ ብዬ አስባለሁ። ምክንያቱም የመናገር ችሎታዋ በጣም እንትን ስላላት ማለት ነው። ቆንጆ አይደለም ግን ያላት ቆንጆ ሳይሆን በጣም የሚያስፈራ፣ የሆነ የሚያስፈራ፣ ስታዳምጡ ራሱ ስትሳደብ ራሱ በጣም አንዳንድ ጊዜ ያስፈራ። ግን እኔ ማያት ስታስቅ እውነቴን ነው የምላችሁ፣ እኔ እሷን አላጣጥልም። የሰው ልጅ ናት። ስታወራ በጣም ነው የምታስቀኝ። በጣም በቃ እንደዚህ አንዳንድ ጊዜ ማለት ነው እንደዚህ ስለ ስድብ ስለ ሰው ምናምን ሳይሆን የሆነ ቀልድ የሆነ ነገር ስታወራ በጣም ታስቀኛለች። በተለይ እዚህ ጀርመን ውስጥ ያለው ነገር ስታወራ ምናምን በጣም በቃ እንደው ፍርጥ እያልኩ ነው የምስቀው ማለት ነው። እና ታስቀኝ ነበር። ግን መጥፎ ነገር ስታወራ በጣም የሚያስፈራ፣ በቃ ከአፏ የሚወጣ ቃል እንደዚህ መጥቶ የሚበላ የሚመስል ነገር ነው። በጣም የሚያስፈራ ማለት ነው። ምክንያቱም ውስጧ ያለው ነገር በጣም የሚያስፈራ ነገር ነው። ስለዚህ እምልሽ ከእሷ ጋር አቁሚ ማለት ሳይሆን እስከሚበቃችሁ ብትሄዱና የተወሰነ ቦታ ላይ ብትቋጩ፣ ጂጂ መቼ መትቋጭም ግን ሰብለ እና ሌላችን የምፈልገው በጣም ኃይል ስላላት ጂጂ የኔ ወሬ ምንም ላይ መስላት ይችላል። ያም ሆነ ይህ ሰብልዬ ቀነስ ብታረጊ በልክ ብታረጊ ጥሩ ነው። እንደ ልማድሽ ብትጸልይ ጥሩ ነው። ምክንያቱም እየቀላቀልሽ ቀስ እያልሽ ስትሄጂ እንደዚ እያልሽ ስትሄጂ ሳታቂ ተጠምዝዘሽ ልትወድቂ ነው። ምናልባት ስታውሪ ላይሰማሽ ይችላል፣ ላይገባሽ በደንብ እንትን ላይልሽ ይችላል። ግን ስንመለከት ለተመልካቾች አሁን የትኛውም አይነት ተመልካች ቢያይ ማለት በደንብ አድርጎ የሚያስብ ሰው ከሆነ ማለት ነው አድናቂሽ ሊሆን ይችላል። አሁን እኔ አድናቂሽ ስለሆንኩኝ ሁሌ እያየሁሽ ስመጣ እንዴ ምን ሆነ ነው እንደዚህ፣ ምን ነክቷት ነው እንደዚህ ሰምጠ በቃ እዚህ ልትገባ ነው ብዬ ነው ማለት እየፈራው ነው። እውነቴን ነው የምልሽ። ማለት እንትን ትያለሽ ማለት ሳይሆን የሆነ የምጠበቅ የሆነ ጥሩ ነገር ያወራል ተብሎ የምታሰብ ሰው እንደዚህ ጥልቅ ስል ጥሩ አይደለም ማለት እንደዚህ እየሰመጠ ሲል ማለት ነው። እየሰመጥሽ ነው ሰብልዬ፣ ቀስ ብለሽ ቀና ብትይ ጥሩ ነው ልልሽ የምፈልገው። ሰርግሽ በጣም ደስ የሚል ነገር ነበረ። በተረፈ ደግሞ በእሷ እንትን ብለሽ ያለሽን አንዳንድ እያሳየሽ ደግሞ እንትን እንዳትይ፣ ያሳየሽው በጣም መልስ ነው እንዳልኩሽ። ያው እንዳልኳችሁ አያችሁ የአነጋገር ችሎታ እንደዚህ እየጠፋ ነው የማወራው። ለማንኛውም ቀስ እያልሽ ብታወሪ ጥሩ ነው እላለሁ። ማለት የተወሰነ ቆም እያልሽ ብታስቢ እላለሁኝ። በተረፈ ደግሞ ለጂጂ የምለው ማለት ነው የጂጂዬ ነገር ደግሞ ስሟ ደግሞ እንዴት ነው አልጠረም ብዬ ነበር ከሚገርማችሁ።
የእሷ ነገር ስታወራ በጣም ስለ ቤተሰብ የምታወራው ነገር እኔ በጣም ከምንም በላይ ለልጇ ማለት ነው ለሰብለ ልጅ ስታወራ በስ እኔ እምባዬ ነው፣ እውነቴን ነው የምላችሁ፣ እምባዬ በቃ አለቀስኩኝ ማለት ነው። ማለት የሰብለ ልጅ በሽተኛ ነው ምናምን ስላለች በሽተኛ ስለሆነ ወይም ሆኖ ሳይሆን፣ እኔ ማውቀው ነገር የለም፣ ሆኖ ሳይሆን የሰው ልጅ ሰው ሆኖ ከተፈጠረ እንዴ ዓለም ላይ ስንት ታሪክ የምሰራ አካለ ጎደሎ ባለው አካለ ስንኩሎች የሆነ እንደ እጅ ብቻ ከዚህ በላይ ብቻ ያለው ሰው አላያችሁም? ስንት ታሪክ የምሰራ፣ ስንት ነገር የምሰራ፣ የፈለገ ቢሆን የፈለገ ዘገምተኛ ይሁን ምን ይሁን ምን ይሁን ለእናቱ ልጅ ሰው ነው። በቃ ምን ታደርጊያለሽ? እንደ ቢሆን ነው የምልሽ። እኔ ስለ ሰብለ ልጅ አላውቅም። ቢሆንስ ቢሆንም ራሱ እኮ የሰው ልጅ ነው የተወለደው የተፈጠረው ሰው ምንም እንትን ማለት አይቻልም። ቢሆንም እንደዚህ ልጅሽ እንደዚህ ነው በልጅ እስቲ ሰው እንደዛ ብሎ ቢያወራሽ አንቺ ምን ትያለሽ? ልጅሽ እንደዚህ ነው እንደዚህ ስለሆነ ነው ማታሳይ። አሁን ባልሽ እንደዚህ ነው ብለሽ አልሻት፣ አሳየች ባሏን። አቤት የባሏ ግርማ ሞገስ ደስ አይልም? ማይነጉት ደግሞ የሰብለ ማለት ነው አትደርሻትም። በዚህ ልንገርሽ፣ እኔ ስድብ ምናምን አይደለም፣ ትበልጥሻለች። ሰብለ እንዴት እንደምትበልጥሽ ልንገርሽ። ባሏ 2 ሜትር ነው የሚያክለው፣ በጣም ረዥም ነው። ያንን ቁመት እኮ እዚህ ጋር ደርሳለች ሰብለ ማለት ነው። ቁመቷ ራሱ የሚገርም ነው። ቁመቷ የሰብለ በቀለ ማለት ነው በጣም የሚገርም ነው። እዚህ ጋር ደርሳለች። ያንን የመሰለ አጠና እኮ ነው የሚያክለው። ባህር ዛፍ ታውቃላችሁ? ባህር ዛፍ የሚሆነ ዝም ብሎ እንደዚህ እንደዚህ የሚያድግ ባህር ዛፍ ሳይሆን እንደ ቀጥ ብሎ የወጣ ባህር ዛፍ ማለት ነው። እና ያንን ባህር ዛፍ የሚያክል ሰውዬ እዚህ ጋር ደርሳለች። አይገርም? ቁመቷ የሚገርም ነው። በዛ ላይ ደግሞ ባሏ ግርማ ሞገስ ያለው የሆነ ኮራ ያለ ሰው ነው። እንዴ አንቺ ምናምን ምናምን ሽታ ያለሽ እንዴ አንቺ እስቲ ፈሪ እንትና ጁጁ ኧረ ፈሪ በእናትሽ እንዴ አንቺ ከሱ ከበለጠ ከሱ ከተሻለ አንቺ ነሽ ፉክክርን የጀመርሽው። ለምን ባልሽን አላሳየሽም? አንድ ሰብለ በዛ አሸንፋለች። ባታሳይም ግን እንደምታሸንፍ number one እንደምትሆን መቼም ታውቂያለሽ። ያው መቼም ውስጥሽ ያለው ነገር አልሸነፍ ስላለሽ ነው እንጂ ውስጥሽም እኮ ያውቃል። ስታወሪ ፊትሽ ራሱ ያስታውቃል። አይደለም እንዴ? አይደለም እንዴ? እና ሰብለ በቀለ የምትገርመው ቁመቷ እንደውም አጠና ነገር ናት ልንገርሽ። አንቺ ደግሞ ቁመት የለሽ ቅርጽም ደግሞ የለሽም። እውነት ለመናገር ሜካፕ አድርገሽ ጥሩ ጥሩ ልብስ ለምትለብሽ እንደው ያምርብሻል ልበልሽ፣ ያ አላስከፋሽም። እውነት ነው የምልሽ ያምርብሻል። ዊጉንም እንደዚህ ስትሸከሚው ምናምን ጥሩ ስትለብሽ ጥሩ ልብስ ነው የምትለብሽ። እውነት ለመናገር ትለብሻለሽ። ምናልባት የቤት ነገር ተይው እና ጥሩ ትለብሻለሽ፣ ያምርብሻል። ባለሽ ቅርጽ የሚመጥንሽን ስለምትለብሽ ያምርብሻል። ሜካፕ ምናምን ስለምትጨማምሪ ማለት ነው። የሰብለ ሰውነቷ ደግሞ ሰውነቷ እንደዚህ ነው። ኧረ በእናትሽ እንዴ አዳሜ እንደ ሰብለ አይደለም። እንደ ሰብላ መቀመጫ ነው የምትሉት። እንደ ሰብላ መቀመጫ እንድኖረኝ ብሎ አይደለም እንደ መርፌ ተጠጥቆ ምናምን ይሄ ስፖንጅ ተሸክሞ የሚሄድ። ኧረ ምን ሆነሽ ነው እያወቅን ኧረ እናውቃለን። ዝም በይ። የሰብለ መቀመጫዋ ነው የምትሉት። እኔ በጣም ነው የማፍረው። እና መቀመጫዋ የሌለ ነው የሚያምረው እውነት ለመናገር እንዲሁም ማለት ነው ኢንስታግራም ላይ active ብትሆንና የልብስ ማስታወቂያ ምናምን ብትሰራ የሌለ ዲዛይን አለ ማለት shape አላት ዲዛይን ምናምን እራሷ ልብስ እሰራለሁ ብላለች። ብትሰራ በዚህ በዚህ ያዋጣታል። እውነቴን ነው የምልሽ። እዚህ ጋር ቦርጭ አላት ትንሽ፣ እሷን ጥፍት ብታደርግና ከኋላዋ የሌለ ነው እንዴ! አንቺ ምን ሆነሽ ነው? ክምን እኮ ደርሳለች። ትንሽ ነው የቀራት። እቺ ኪም ካርዳሽ ነው የሚባለው። እሷን ሴትዮ ልትደርስ ቦርጯ ብቻ ነው የቀራት እንጂ እውነት ለመናገር ይሄን ያክል እንኳን እያየንማ እንደዚህ አትዋሽ ጂጂዎ። አንቺም ታምሪያለሽ። እውነቴን ነው የምልሽ። አንቺ የምትለብሺ ልብሶች ያሳምሩሻል። ታውቂያለሽ መቀስሽን፣ ልብስሽን መቀስ ማለት እንትንሽ ነው ማለት የልብስሽ size ሽ ታውቂያለሽ እና ጥሩ ነው፣ ያምርብሻል። በዚህ አጋጣሚ ለሰብለ አንድ ነገር ልነግራችሁ የምፈልገው እሱ የራሳችሁ እንትን ነው። ቢሆንም ግን እዚህ ሀገር ብዙ ከእንግሊዝኛ ቃላት የሚመሳሰል ግን የተለያየ የሚነበብ ነገር አለ። ለምሳሌ ባለፈው ስፓኖ ዛውና ብለሻል፣ ሳውና በይ ብለሻታል። እዚህ ሀገር በጀርመንኛ ዛውና ነው የሚባለው። ለዛ ነው እዚህ ሀገር S የሚባለው ነገር እንደዛ ነው የሚነበበው፣ Z ደግሞ እንደ ሳ ነው የሚነበበው ማለት ነው። እንደዚህ በዚህ ሀገር ቋንቋና በእንግሊዝኛ አንድ አይደለም። ስታወራ ምናልባት ልትቀላቅል ትችላለች። እኔም ቀላቀልኩ መሰለኝ። ቢሆንም ግን እንደዚህ ስታስተምሪያት በዚህ ቋንቋና በእንግሊዝኛና በብዛት ደግሞ እዚህ ሀገር ጀርመንኛ ነው የሚወራውና ከእንግሊዝኛ ጋር የሚያመሳስል ቢኖርም የፊደላት ልዩነት ስለሚኖር አንዳንድ ጊዜ የምታወራቸው ነገሮች በእንግሊዝኛ ነው ካለች ስህተት ሊሆን ይችላል እንጂ በጀርመንኛ ልታወራ ስለምትችል ላስታርቃችሁ ነው። እንዴ እንዴት ነው የማወራው? እኔ ራሴ እኮ እንደዚህ ይሆኛለሁ። እና አንዳንድ ጊዜ ሳ የሚባለው እንደዘ እንደዘ እንደ ሻ ነው የሚነበበው ማለት ነው። ለምሳሌ እኔ አልላችሁም፣ ግን ሳውና የሚባለውን ዛውና ብለሻል ያልሽው ነገር እውነት ነው። እዛ ተብሎ ስለሚነበብ ማለት ነው። እኔ በዚህ ላግዝሽ አይደል ጂጂውን፣ በዚህ ላግዝሽ፣ አልሰድብሽም። በተረፈ መቼም እንደ አይ እኔ እንኳን እንደምንም አታየኝም። ይሄንን አይተሽ ብለህ ነው የምትተው። እቺ ተብታባ ደግሞ ምን አባቷ ብለህ ነው የምትተወው ጂጂ። ብትተዩም ግን number one ሰብላ ናት። አንቺ ደግሞ ቁጥር 2 ማለት number two ነሽ። አንደኛ ሰብላ ናት፣ አሸንፈሻለች። ተሸንፈሻል ጂጂዋ። እያወቀን እንዲህ እያየን አይ እንደዚህ እንኳን ጥሩ አይደለም። አልሸነፍ ባይነት ነው እንጂ አንቺ እንኳን ተሸንፈሻል፣ የሚታወቅ ነገር ነው። በእርግጥ ተሸንፊያለሁ ብለሽ ዝምም አትይም። ለማንኛውም የእናንተ ፉክክር እዚህ ጋር ቀስ ብሎ ለሰብላ ነው የምላችሁ። ጂጂ መቼም አትተውም። ጂጂ ኧረ እሱ አትተውም እና ስለማትተው ሰብልዋ ደግሞ ቀስ ብለሽ እያሰብሽ ብታደርጊ ጥሩ ነው። እውነቴን ነው የምልሽ። አንቺ መካሪ እንደ ማንንም ስታወሪ እኮ ጥሩ ነገር ነው። ጥሩ አስተያየት ነው የምትሰጪ ታውቂያለሽ። ምናልባት ለሚያወራ ሰው ምንም ላይ እንትን ልል ይችላል፣ ግን ለተመልካች የምታወሪ ነገር በጣም ብዙ የሚጠቀም ነው ሰው። ግን እንደዚህ ሰፋጣ እንደዚህ እንደዚህ በምትሆኝበት ጊዜ ላይ ልክ እንደሷ ነው የምትዞሪ እና ከዛ እዚህ ጋር እንዳትነኪ ደህና ነሽ ያለሽ እና በኋላ ላይ የጭንቅላት እንትን እንዳይሆንሽ እና በኋላ እንደ መርዝ ነኝ ምናምን ብለሽ በኋላ እንዳታወሪ ለራስሽ ነው። እና ጂጁ ጋር እኔ የምልሽ ስለ ልጆች፣ ስለ ሰው ልጅ የምታወሪ፣ ስለ ሰው ባል የምታወሪ ነገር ቀነስ ብታረጊ ጥሩ ነው። እንዴ አንቺ single ነኝ እያልሽ ባል ያለው ሰው እንደዚህ እንደዚህ ብለሽ ታወሪያለሽ። እንዴት እንዴት ነው ግን የምታወሪው ጂጁ? አንዳንድ ጊዜ እኮ ግራ እኮ ነው የምታጋቢው። አንቺ በእርግጥ ግራ የተጋባው ነኝ ብለሻል። እኛ ራሳችን እኮ ተከትለን ግራ መጋባታችን እና አንቺ የወጣልሽ ነሽ እንዲህም እንደዚህም እንትን ያለሽ እንዲቀጥ ብለሽ ቀልድ ምናምን ስታወሪ እንስቃለን፣ ችግር የለውም። እና በተረፈ በመጠኑ ብታደርጉ ጥሩ ነው እላለሁ። ጂጂ ጋር ደግሞ ተሸንፈሻል። ከሌላ ሰው ጋር ቢሆን ያ በስድብ በምናምን በምናምን በሚያስፈራ በጣም በሚዘገንን ቃላት ምናምን አንደኛ ነሽ፣ የታወቀ በጣም በሚያስፈራ ማለት ነው። ማለት የሆነ አለ አይደል የሆነ ሰውን ሰው ምንድን ነው የሚባለው የሆነ ከሰው ልጅ የማይጠበቅ የማይሆን በቃ የሚያስፈራ ነገር ስታወሪ በጣም የእውነቴን ነው የምልሽ አውሬ ነው የምትመስይው፣ አውሬ። ወይ አንዳንድ ጊዜ ስትሳደብ እኮ በስመ አብ ስልክን ራሱ እዛ እንደው እንደዚህ እንትን ዘግቼ ነው ወደዛ የሚወረውር እንደዚህ ወጥቶ የሚበላ ነው ጅብ ነው የምትመስይው። እንደው ጅብ አይደለም እባብ ታውቂያለሽ? እባብ እንደዚህ ምላስ አለው። እንደዚህ ሲያደርግ ምላሱ እንደዚህ ስታደርጊ በጣም የሚያስፈራ ቃል ነው የምታወሪ። በጣም ነው መጥፎ ታውቂያለሽ? በጣም መጥፎ ነገር ነው የምታወሪ። በጣም ነው የሚዘገንነው። በተለይ የፈለግሽውን ነገር ማውራት የፈለግሽውን ለእሷ አውሪ እንጂ ባልሽ፣ ልጅሽ፣ ልጆችሽ ምናምን እንደዛ ብለሽ አታውሪ። እንደ ምን ሆነሽ ነው አንቺ የሰብለ ልጅ? እኔ ስለ ልጆቻቸው አላወራም፣ ግን ከጀመርኩ ላይ ቀር ስለ ልጆች ስታወሪ ሰብለም ልጇን ለጥፋለች። ያንቺም ልጅ ያው የምናውቀው ነገር ነው። ልጇን ስትለጥፍ አይተናል። እንደው ሰው በ physically በምናምን ያስታውቃል። እንዴት ነው አስተዳደጉ ምናምን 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 ያስታውቃል። በዛ ላይ ደግሞ ብዙ ባታወሪ ጥሩ ነው። አንቺ single ሆነሽ አንቺ ባልሽ የት አለ ምናምን ብልሽ እንኳን የምታወሪው ነገር ቀነስ አድርጊ። ከእሷ ጋር ያለው ነገር እስቲ ለጤና አይደለም፣ እውነቴን ነው የምላችሁ፣ የጤና አይደለም። አሁን እንደዚህ ሰሞኑ እንደዚህ የምትወሉት ነገር የጤና አይደለም። የእውነቴን ነው የምላችሁ። ደግሞ በዛ ላይ እንደው ለሁለታችሁ ማለት ነው እንዴት ጋር ምኑ ጋር ልቋጭ ያቀነስ ብታደርጉ ጥሩ ነው። የጤና አይደለም እላለሁ። በመቀጠል ደግሞ ሰብለ አንደኛ ናት፣ አሸንፈሻል እላለሁ። ግን ቀነስ እያደረግሽ እያስታወልሽ ቢሆን ጥሩ ነው እላለሁ። ጂጂዋ ደግሞ ስታወሪ ስለ ቤተሰብ ስለ ሰው ባታወሪ በጣም ጥሩ ነው። አካለ ስንኩል አካለ ጎደሎ ጤነኛ ያልሆነ ሰው ልጅ እንኳን ቢሆን ራሱ እምላችሁ ቢሆን ራሱ የሰው ልጅ ነው፣ ከሰው ነው የተፈጠረው። እንዴ ማንም ሰው ወዶ እንትን ያደርጋል እንዴ? ወዶ እኮ እንትን አይልም አሉ አይወልድም። በሽተኛም ሆነ አካለ ጎደሎ አካለ ስንኩል ምናምን ወዶ አይወልድም። ቢሆንም ራሱ የሰው ልጅ ነው። አንቺ ለሰው ልጅ ነው ለሰው እንትን ነው መብት ነው የሚከራከረው ብለሽ የለም እንዴ? ቆሞ ለሚሄድ ለቆንጆ ብቻ ነው እንደ አንቺ የምትታገይ? ለሰው ከሆነ እኮ ለሁሉም ሰው ሰው ነው። ለኦሮሞ ነው የምታገል ብለሻል። ኦሮሞ ውስጥ አሁን አንድ አካለ ስንኩል ወይም አንድ ዘገምተኛ ወይም የሆነ ሰው የለም ወይስ ጤነኛ ጤነኛ ወስደሽ ከተማ እዚህ ምንድን ነው የምትሉት ቦታ አስቀምጠሽ በሽተኛ በሽተኛው እሳት ውስጥ ልታቃጥይ ነው እንዴ? እንደዛ ከሆነ ጥሩ አይደለም። ለሰው የምትታገይ ከሆነ የሰው ልጅ እንደ ሰው ማየት ነው። ሰካራም ይሁን ሰባራ ይሁን ምን ይሁን ምን ይሁን ምን ይሁን በተለይ ደግሞ ልጅ እስቲ በእናትሽ በጣም ከባድ ነገር ነው። አሁን እውነት ለመናገር ሰፋጣ ፈልጋችሁ ስራ ፈልጋችሁ ነው እንጂ ሰብለ ብትፈልግ እኮ ያንቺን page ታስዘጋለች። ግን ደግነቱ እንግሊዝኛ አንድ ቃላት የማትጨምሩ ነገር ነው እንጂ ቢያስተረጉሙና እንትን ብሎ ያንቺን page ማለት ነው ያለምንም ጥርጥር ታሰጋለች። እንደ ልጅ አይነካም። እዚህ እንትን ዩቱብ ላይ ራሱ የልጅ privacy ታውቂያለሽ። አሁን በአሁኑ ጊዜ ደግሞ ያለው ማለት ነው እንጂ የሰው ልጅ እንደዚህ ነው ጤነኛ አይደለም እያልሽ የምታወሪ ነገር ጥሩ አይደለም። እኔ ቻናልሽን ታዘጋለሽ ብዬ አይደለም፣ ስራዋ ነው ስራሽም ነው። ስለዚህ ቻናል እንኳን አታዘጋጉም። ቢሆንም ግን እንደዚህ ማውራት በጣም ነው የሚያስፈራው በእውነት። እንደ ሰው ልጁን እስቲ በሽተኛ ሰው ልጅ ቢኖረው ራሱ እንዴት እንደሚያመው አታውቅም። ልጅሽ እንደዛ ቢሆንስ እስቲ እኔ ቢሆንስ ብለሽ አስቢ። ገና ልጅ አለ፣ የልጅ ልጅ አለሽ። Even የአንቺ ልጅ ባይሆን ራሱ የልጅሽ ልጅ የሆነ ነገር ቢሆን ደስ ይልሻል እንዴ? ደስ አይልም እንዴ? እንደዛ ስለሚሆን ጥሩ አይደለም። እና ልላችሁ የምፈልገው እንደ ገጠር ሰው እንደዚህ የሆንሽ እንደ የገጠር ሰው ሰው አይደለም እንደ እናንተ ደግሞ እኮ በአህያ በዝሆን ሰርግ ምን ሞተች የሚባለው በዝሆን ሰርግ አይጥ ሞተች ነው ምናምን ጥንቸል ሞተች ምን የሚባለው ነገር በእናንተ እንትን ይቅርታ በጣም እንትን አደረቀ አፌ። በእናንተ ፍጥጫ እኮ ሌላ ሰው ጭፍልቅ እያደረጋችሁ ነው። እንደ እኔ የገጠር ሰው እንደዚህ፣ እኔ የዚህ ሰፈር ሰው እንደዚህ አትበሉ። ይሄን እኮ ከእናንተ ያልፋችሁ ሰው እየነካችሁ ነው። እንደዚህ እንደ እኔ የገጠር ሰው ያልተማረ ሰው ምናምን እንደዚህ አይደለሁም። እኔ ደግሞ በባህር ነው የመጣሁት። በዚህ አጋጣሚ እንድታውቁ እፈልጋለሁ። እና ሰው በባህር መጣ በ plane መጣ፣ ይሄ ጉዳዩ አይደለም። ዋናው እዚህ ጭንቅላት ላይ ያለው ነገር ነው እንጂ በባህር ተጎትታሽ የመጣሽ ቆሻሾች ምናምን እንደዚህ የምትይ ነገር አለ። ጂጁ ጋር ይሄንን ነገርም ቀንሽ። እኔም በባህር ነው የመጣሁት። ያ ታውቂያለሽ፣ እዚህ ጀርመን ውስጥ በባህር መጣሽ በምናምን መጣሽ በምናምን መጣሽ፣ ህጉ እኩል ነው ለሁሉም። አንቺ ጀርመናዊ ሆኚ ምናምን ሆኚ፣ እኔም ጀርመናዊ ነኝ በወረቀት ማለት ነው። በወረቀት እንጂ ደማችን እኮ ቀይረን ደማችን እንደዚህ ብናደርግ ብንመረመር እርግጠኛ ነኝ 60 ነው 60% ነው ምናምን ቢሆን ወይ 70% አበሻ ነን። እና ደማችን ሀበሻ እያለ እያወራ ወረቀታችን ላይ ያለውን ደማችን ምንም የሚያውቀው ነገር የለም። ዜግነት ብኖርሽም ሰብለን ብትሆኚ ዜግነት ብኖርሽ በወረቀት እንጂ ደምሽ ሀበሻ ነው። ጂጂ እንደዛው፣ እኔም እንደዛው፣ ሁላችንም ሀበሻ ነን። እና ማናችሁም ትልቅ ብትሆኑ ደማችሁ ሀበሻ ነው። ይህን ማወቅ አለባችሁ። ትልቅ የመናገር ችሎታ ብኖራችሁ፣ ብዙ ተከታይ ብኖራችሁ፣ ዞሮ ዞሮ ሀበሻ ናችሁ። እና በባህር የመጣ ሰው በምን የመጣ ሰው እንደዚህ በባህር የመጣን እኛ ነን እንዴ መንገድ ስለሌለን ነው። አታውቁም እንደ የሀገራችን ችግር መንገድ ብኖረን እንመጣለን። ደግሞ በቀጥታ በመጣት ምን ያክል መዘዝ እንዳለባችሁ ችግር እንዳለ ታውቃላችሁ። ያም ሆነ ይህ በባህርም ሆነ በ plane ስደት ስደት ነው። የተሻለ ኑሮ ለመኖር ነው እንጂ የበል እንደዚህ አውሮፓም ሆነ አሜሪካ እንደምትኖሩ ሀገራችሁ አቅም ብኖራችሁ ወይም እንደዚህ ሆናችሁ ተመችታችሁ የምትኖሩ ቢሆን አትመጡም ነበር። እኔም ከአንቺ አላንስም፣ አንቺም አታንሽኝም ማለት ነው። አንቺ ደግሞ ምን እኔ በልጣለሁ ያለሽ እንጂ አትበልጭም። ምክንያቱም ጀርመን ውስጥ ነው ያለነው። ጀርመን ለሁላችን እኩል ነው። በምንም መጠሽ ለምን በግል ሄሊኮፕተር አትመጭም? እኩል ነው የምንኖረው እዚህ አይደለም እንደ ጂጂ ለጂጂ ነው የማወራው። እና በባህር የመጣችሁ ደጎትታችሁ ሁሉም ሰው በባህር የመጣው አንድ አይደለም። በነገራችን ላይ በ plane የሚመጣ ሰው ሁሉም አንድ አይደለም። ሁሉም ሰው ስደተኛም ሆነ የትም ሁሉም ሰው በቃ የተለያየ እንደ ከለሩ፣ እንደ መልኩ፣ እንደ ቁመቱ፣ እንደ ምናምኑ ሁሉም የተለያየ ነው። ስለዚህ በባህር ተጎትታችሁ መጣችሁ ቆሻሻዎች ብለሽ ደግሞ ስትሳደቢ ሁላችንም ጥርግርግ ነው የምታደርጊ። እሱ የታወቀ ነው። ግን ለሰው ነው የምታገለው፣ ለሰው ልጅ ነው የምታገለው ብለሽ ስታወሪ በባህር የመጣ ስንት ኦሮሞ አለ እና እነሱን አይጨምርም እንዴ? ስንት ኦሮሞ ብቻ ነው እያልሽ እያወራሽ በባህርም ሆነ በምን መጣ ሰው ሰው ነው በቃ። ኦሮሞም ከሆነ ኦሮሞም አለ እዚህ በእንትን ማለት ነው። ለማንኛውም በባህር የመጣ ምናምን ሰው የገጠር ሰው ምናምን ሰው እያላችሁ ሰው ባትጨፈልቁ ጥሩ ነው። ምክንያቱም እኛ ሀገር እኔ በደንብ አላቅም፣ በብዛት ከ70% ነው 80 ገበሬ ነው የሚባለው አይደለ? ገበሬ ማለት ደግሞ የገጠር ሰው ነው እና ጥቂት ሰው ነው የከተማ ሰው የሚባለው። እና እናንተ ሁሉንም እርሽን እያደረጋችሁ እርግጥ እያደረጋችሁ ጭፍልቅ አታርጉ። የገጠርንም በባህር መጥቶ አውሮፓም አሜሪካም የትም የሚኖር ሰው ባትጨፈልቁ በጣም ጥሩ ነው እላለሁ። በተረፈ ፍጥጫችሁ ቀስ እያደረጋችሁ ብትቀንሱ ጥሩ ነው። በተለይ ለሰብለ ነው የማወራው፣ ለጂጂ አይደለም። ምክንያቱም ጂጂ ለምዳለች። ሰብለ ደግሞ ቀስ እያልሽ ተጠምዝዘሽ እሷ ውስጥ እንዳትገቢ። እውነት ነው የምልሽ፣ ተጠምዝዘሽ እየገባሽ ነው ሳታቂ። እና በተረፈ እንደዛ ቢሆን ጥሩ ነው እላለሁ። እና በተረፈ ይህንን ለማውራት ነው ያሰብኩት እና ብዙ ነገር አስቤ ነበረ ለማውራት፣ ግን ውስጤ የሚመላለሰው እንደዚህ ነው። ግን እንዳልኳችሁ የማውራት ብዙም ብቃት የለኝም፣ በጣም እንትን የለኝም። ራሴንም ደግሞ በጣም አሞኛል፣ ሚግሬን ምናምን የሚባል ነገር እንዳለብኝ ተነግሮኛል። መድኃኒት ታዞልኛል። እሱን ወስጃለሁ። ደህና ነኝ አሁን እግዚአብሔር ይመስገን። እናቴ አላት እንደዛ አይነት ሚግሬን ነው ምናምን፣ በጣም የራስ ምታት ማለት ነው። በአማርኛ አላውቅም። ከፍተኛ የራስ ምታት ነው። አሁን ሕክምና ታዝዤ ደህና ነኝ አሁን እግዚአብሔር ይመስገን። እና ብዙ ላወራ ፈልጌ ነበር፣ ግን ከዚህ በላይ አይደለም። እና ልላችሁ የምፈልገው እንደዚህ ነው። በተረፈ ሀሳባችሁን እስቲ ጻፉልኝ። ምን ይመስላችኋል? እዚህ ቀስ ቢያደርጉ አይሻልም? ለጤና አይደለም፣ የጤና አይደለም። ተረጋጉ እላችኋለሁ። በተለይ ሰብለ፣ ጂጂ እንኳን የኔን ምክር ልትሰማ እንደ ቆሻሻ አድርገ ነው የምታየኝ። ማለት እንደዚህ እንደተረገጠ ነገር ነው የምታየኝ። ምክንያቱም ብዙ የሰው ንቀት አለባት፣ በጣም የሰው ንቀት አለባት። እኔ የሚገርመኝ ሰውን እንደዚህ እየናቁ ምናምን እንደዚህ እያሉ ለሰው ልጅ ነው የሚከራከረው ማለት ራሱ እኔ አይገባኝም። ያም ሆነ ይህ እንደማትመልሱልኝ አውቃለሁ። ልታዳምጡ ምናልባት ትችላላችሁ። ሁለታችሁም፣ ለሁለታችሁም እኔ ክፉ ነገር አላወራም። ውስጣችሁ በተለይ ጂጂ፣ ዛሬ በጣም ስም ጠራው። Oh my gosh፣ ምንም አይደለም ግን ውስጥሽ ያለውን ጂጂ ጸልያሽ እንትን ብትይ ጥሩ ነው። ምንም ብታወሪ እኮ ሰው ያዳምጥሻል። እውነቴን ነው የምልሽ። ስትሳደቢ ብቻ ሳይሆን ስትቀልጂ ነው። እንዲሁም ስትቀልጂ እውነት ለመናገር ቀልድ ስታወሪ ስታስቂ የሆነ ቡም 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 ስትይ ታስቂያለሽ። ግን ስትሳደቢ ኮብራ ነው የምትመስይ። እውነት እንደዚህ ዘሎ የሚነክስ ኮብራ፣ ኮብራ እባብ ታውቂያለሽ? ኮብራ ነው የምትመስይ። በጣም ነው የምታስፈሪው። ማለት የኃይለኛ ሆነሽ ሳይሆን መንፈስ በቃ የሆነ የሚያስፈራ መንፈስ አለሽ። እሱ እንድመታ ከውስጥሽ እንደወጣ ጸልይ። ሰብለም ደግሞ ለእሷ እንደጀመርሽው መጸለይ ነው እንጂ የሚሻለው ሰፋጣ አንቺን ጠምዝዞ ልጥልሽ ነው። በተረፈ እንደዚህ ለማውራት ነው የፈለግኩት። ብዙ አወራሁ፣ ይበቃል። ቻናልን subscribe ሳታደርጉ እንዳትወጡ። አንዳንድ ጊዜ እንደዚህ ሀሳብ ነው። እውነቴን ነው የምላችሁ። በጣም ከንክኖ ነበር፣ ተሳፍሬ ነበረ። እዛ ላውራ ብዙ አልተመቸኝም። በጣም አሞኝ ነበረ። አሁንም ብዙ ጤና አይደለሁም። ቢሆንም ግን ተሽሎኛል እና እንደዚህ ባወራስ ብዬ አስቤ ነው። በተረፈ ደህና ዋሉልኝ፣ ደህና ደሩልኝ። በምታዳምጡበት ሰዓት ሁሉም ጥሩ እንዲሆንላችሁ እመኛለሁ። በተረፈ ቻው ሰብልዬና ጂጂዬ እላችኋለሁ። እህቶቼ ናችሁ፣ እህቶቼ ናችሁ። እናንተ እኮ እንትን ብላችሁ እንጂ እህቶቼ ናችሁ ሁለታችሁም። የሁለታችሁም አድናቂ ነኝ እኔ። አንዳንድ ጂጂን ጥምዝዝ ሲያረጋት ነው እንጂ የምታስፈራው፣ እሷንም ስታስቅ ስትቀልድ እንትን እላለሁ። ግን በብዛት ሌላ ነገር ስታወራ ነው የማልወደው እንጂ እሷም ሰው ናት። ሰብለ ደግሞ እንደጀመርሽ ድሮ እንደነበርሽ ብታወሪና በቃ በክብርሽ ብትኖሪ ቆንጆ ነው እላለሁ። በተረፈ ከፈለጋችሁ እስከ መቼም ሂዱ። እኔ ግን ብዙ አላዳምጥም ከዚህ በኋላ፣ ምክንያቱም በጣም የሚያስጠላ ምን አለ እንከ ሰላምታ እኮ ነው፣ ምንም አይደለም። ያም ሆነ ይህ ደህና ሁኑልኝ። ቻው። ውድድ ነው ማድረጋችሁ ሁላችሁንም። እኔ ሰው እወዳለሁ። ሰው ሰው ሲሆን ሰው እወዳለሁ የምል ልጅ አለ። ሰው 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 እወዳለሁ፣ አከብራችኋለሁ ሁሉንም። እውነቴን ነው የምላችሁ። እኔ ሰው ከሆነ በቃ አከብራለሁ። ሰባራ ይሁን፣ እግረ ቆራጣ ይሁን፣ አካለ ስንኩል ይሁን፣ ሰው እግዚአብሔር የሰራው እስከሆነ ድረስ ሰው ነው በቃ። እንደው እቃ ከሆነ እኮ ይሄ ለምን እንዲሆን እንዲህ አልተስተካከልም ብለሽ ልታስተካክል ትችላለሽ። ካልሆነ ባለሙያ ጋር ሄደሽ ታስተካክያለሽ። እግዚአብሔር የሰራውን ግን ማንም ሊያስተካክል አይችልም እላለሁ። በተረፈ ደህና ሁኑልኝ። አስተያየታችሁን እስቲ ተመልካቾች ጻፉልኝ። ደህና ሁኑ። ቻው።